አሁን እግር ተስተካከለ እ በደንብ ከጸለይኩልህ በኋላ ተስተካከለ።
በጣም ተስተካከለልኝ።
ይሄ ሰው ከሞት ነው ያመለጠው ነው። ትክክል ላይ እንዴት ነበር የሆንከው?
በጣም ትክክል ነው። ከባጃጅ ተገለበጠን።
ስንት ሰው አለቀ?
አራት ነበር ከሹፌሩ ጋር።
ከሹፌር ጋር። እሺ።
ባጃጇ በጣም ልጁ እየነዳ ነበር። ተው አንተ ልጅ ቀስ በል አልኩት።
እሺ፣ አይዞ።
ጌታ ስሙ ይባረክ።
በአንተ ምክንያት እዚህ ውስጥ ታምር የሚሆንላቸው ሰዎች አሉ። ተናገር። አጨብጭብ ለጌታ ለእግዚአብሔር ክብር።
ዛሬ ቆሜ ሲሄድ እኔ እውነት በጣም ነው ደስታ የምሰማኝ። እግዚአብሔርን በጣም አመስግኑልኝ።
እስኪ ሞባይሉን ቀርጸዋል። ያያችሁ ነው። አያችሁ ቂጡን ይጠብቅህ አይተኛም። ይታያችኋል። እሺ ይታያችኋል። ደህና ቆይ ታዩታላችሁ። እና ምንድን ነው የሆነው? ስንት ሰው ነበራችሁ? እሺ።
ልጁ በጣም እየነዳ ነበረ። ቀስ በል አልኩት።
እሺ።
ቀስ በል ብዬ 3 ሜትር ከመሄዱ ባጃጅ የኋላ ጎማ ፈነዳ።
ጎማው?
አዎ፣ ጎማ ሲፈነዳ speed ላይ ስለነበረ መንገድ አስፓልቱን ለቀቀ ባጃጁ። አስፓልቱን ልለቅ ስል ግን በኢየሱስ ስም አልኩኝ። ምንም
አንተ በኢየሱስ ስም አልክ።
በኢየሱስ ስም አልኩኝ።
ዛሬ ይሄ ስም በሰማይ ይሰራል፣ በምድር ይሰራል፣ ከምድር በታች ይሰራል። እስኪ ይሄ ስም በሶስት ክፍለ ዓለማት ይሰራል በል እባክህ። ቤት ቤት ይሰራል፣ በሰማይ፣ በምድር፣ ከምድር በታች። እሺ ይሄን ስም ስንጠራ ምን ሆነ?
በኢየሱስ ስም አልኩኝ። ባጃጁ ከልጁ አቅም በላይ ሆኖ መንገዱን ለቀቀ። ገደሉን እንዲሳየው ያለኝ አማራጭ መዝለል ነው። ዘለልኩኝ።
መልአኩ መጣ።
እንደ ዘለልኩኝ ግን ሰው ከዛ ባጃጅ ዘሎ የሆነ ነገር ይሆናል። እኔ ግን ዘልዬ እንዲህ በቂጤ ነው መሬት ያገኘው።
መሬት። እሺ አጨብጭብ ለጌታ ለእግዚአብሔር ክብር። እሺ።
ቁጭ አልኩኝ። ቁጭ ብዬ ግን እንዲህ ባጃጁ እያየሁት አንዴ ተገለበጠ።
ባጃጁ እኮ የለም። እሺ።
ሲገለበጥ በሹፌር በኩል ወደቀ ባጃጁ ማለት ነው። ሲወድቅ ልጁ አጭር ነገር ነው። በሩ ተገነጠለ። ልጁን እዛው ለቀቀና ባጃጁ ተነሳ።
እሺ ያው ሞተ ልጁ እዛው።
አሁን አንድ ሰው ባጃጅ ውስጥ ቀረ። ከኔ ጋር አንድ ልጅ ዘለዋል። እሱ እጁ እንደዘለለ ይሄ እንዲህ ተሰበረ፣ ተሰነጠቀ።
አጥንቱ።
እንደዚህ ሁሉ ከኔ ጋር የዘለለው ልጅ ተሰበረ።
አንተ ምንም አልሆንኩም፣ እሱ ተሰበረ።
ተሰበረ። እኔ ምንም አልሆንኩም።
እሺ።
ባጃጁን እያየሁት ነው ቁጭ ብዬ ዘልዬ ማለት ነው። መጨረሻ ሽማግሌውን ሶስቴ እንዲህ ተገለባብጠው የውሃ ሞተርም ጭኛለሁ እኔ ከማሳ እየወጣው ነው። ሞተሩም እንደዚህ መጥቶ መሪ ላይ ከኋላ የጫንኩት ሞተር መሪ ላይ ነው ያለው። ሰውየው ከስር ይጮሃል። ሰው እኛ ጋር መጥቶ እኔን ሲያነሳኝ እኔ ምንም አልሆንኩም፣ ሰው አለ እዛ ውስጥ ባጃጁ ጋር፣ ባጃጁ ስር ሰው አለ ብዬ ስጠቁማቸው ሄዶ ሲያነሱት ሰው ሽማግሌ ከስር አለ። እኔን የደረሰልኝ አምላክ አሁንም እነሱ ሆስፒታል ነው ያሉት፣ ለእነሱም ይድረስላቸው።
አረ ለጌታ ለእግዚአብሔር ያጨብጭቡ። ከዛ በኋላ እነሱ ምንድን ነው የሆኑት? ተጎዱ በጣም ወይ የሞተ ሰው?
እነሱ በጣም ነው የተጎዱ። ልጁ እጁ የኛው ነው የተሰበረው፣ ሹፌሩም ተሰብሯል። ሽማግሌ ሆስፒታል ነው ያለው። እንግዲህ ውጤቱን እግዚአብሔር ከሱ ጋር ይሁን እና እኔ ከዛ ውስጥ እኔ ብቻ ነኝ የተረፍኩኝ።
ከዛ ውስጥ አንተ ብቻ ነው የተረፍከው። ከዛ በኋላ ምን ተሰማ ከወደክ በኋላ?
እኔ ትንሽ እዚህ ጋር ድንጋይ ነገር መጥቶኛል።
አዎ።
ቁስል የለው ምን የለው፣ ያው ስጋ ቅጥቅጥ ነው። በቀደም በጣም እንትን ስለኝ ሻሸመኔ ወደ ወንዶ ገነት ሄድኩኝ። እኔ የሚገርመኝ ነገር እውነት ነው የምልህ፣ የደወልክልኝ ሰዓት ልደውልልህ ስልክን ከፓስተር ሊወስድ ነበር። እኔ አዎ።
እየሰማችሁ ነው። እኔ ነኝ ግን የደወልኩት።
አዎ፣ እኔ ልደውል ስልክ አዎ።
እሱ ሊደውልልኝ? እሺ።
ስልክ ከፓስተር ሊወስድ
ፓስተር ነው ደውሎ ጸልይለት ብሎ ስልክ ሰጠኝ።
አዎ።
ተጎድቷል።
እኔ ግን ስልክ ወስጄ አንተ እንድጸልይልኝ ነበር።
እሺ፣ ከዛ ምን ተፈጠረ?
እራት ልበላ ትንሽ ቆይቼ ደውላለሁ ብዬ እያሰብኩኝ አንተ ስትደውል በጣም ገርሞኝ እኔ ውስጥ የተጨነቀ ካስታወስክ እስክደውልልህ ተጨንቆኝ ነበር።
ምግብ ልበላ እራት ላይ ስል እስከምደውል ጨነቀኝ ብሎ አቋርጦ ሁሉ ሄደ መሰለኝ።
አዎ፣ ሄጄ class ገባው። አልጋ ይዘን ምን አልኩና ደወልኩለት። እስክደውልልህ ጨንቆኝ ነበር አልኩት። ለምን እንዳተኛብኝ ብዬ ነው መጀመሪያ ማሳቤ ስለነበረ ማለት ነው። ጸለየልኝ። ካሁን በኋላ ይሄ በሽታ እላይ ላይ እንዳይኖር በሰላም እንድትሄድ እንድትንቀሳቀስ አለ። እኔ እግሬ ምን እንደሆንኩ አላውቅም፣ እያነከስኩ ነበር። ምንም ነገር ያ ነገር እብጠትም የለም። ቤት ደወልኩኝ። ቤት ደወልኩና ባለቤቴን አንቺ እግሬ እንደዚህ እያለኝ የነበረው እኮ ምንም ነገር እብጠትም የለም፣ ምንም አላነክስም እኮ አሁን ምን ሆነ?
ደውሎልኝ እንትና apostle ደውሎልኝ ስልኩ ስጠኝ፣ ኧረ በእግዚአብሔር ለእኔ የሚደውል።
ከዛ በኋላ በቃ ማንከስ ሁሉ ጠፋ። ከጸለይኩ በኋላ ምን ብዬ ነው የጸለይኩት?
እኔ በቃ
ሲነጋ ይጥፋ ነው አልኩ።
ይሄ በሽታ ሲነጋ ከላይ ላይ ይጥፋ።
ሲነጋ ምን ሆነ?
እስኪነጋም አልጠበቅም። እኔ ወዳው ነው እግሬ።
ዛሬ ነግራችኋለሁ፣ የሚያስመልጥ ቅባት በሌላ አለ የሚል ጮኸ አሜን ይበል። አንተ ገና ሌላ ስራ አለብህ። ያዳነ ማን እንደሆነ ታውቃለህ? ያስቆምኩ ያስቀመጥኩ አንድ ጉድ ልነግርህ ነው። ሁለተኛ ጉድ ልነግርህ፣ እግዚአብሔርን እቀበላለሁ ብለህ አልተቀበልክም?
ተቀብያለሁ።
ይሄ አደጋ በአንተ ላይ እየመጣ ነው እንዳይመስልህ። ሰይጣን አንተን እየፈለገ ነው። ሌላዎቹን በላ እንጂ አላማው አንተ ላይ ነው። ገብቶሃል አይደለ?
ገብቶኛል።
ግን ይስማ፣ አሁን ይስማ፣ ይሰማል። አንተን የሚጠብቅ አይተኛም አያንቀላፋም።
አሜን።
በደንብ እባክህ ጮክ በልና እኔን የሚጠብቅ አይተኛም አያንቀላፋም በል። ክርስቶስን ስትቀበል ፈተናው ብዙ ነው። ግን አንድ ነገር የምነግርህ አሁን ይሳካልሃል፣ ትሄዳለህ፣ ትበራለህ አይደለም። አሁን መከራው ከባድ ነበረ። አሁን ግን መከራውን ያሻገረ እግዚአብሔር እሱ እግዚአብሔር ካንተ ጋር ነው። ስለዚህ አሁን ሰይጣን ምን ያደርጋል?
አሜን።
በብዙ ጓደኞች ወደኋላ እንድትመለስ ሊጎትትህ ይፈልጋል። እኔ ርቄ እሄዳለሁ በል።
እኔ ርቄ እሄዳለሁ።
አዎ፣ በመንፈሳዊ ነገር ርቄ እሄዳለሁ በል።
እኔ ከመንፈሳዊ ነገር ርቄ እሄዳለሁ።
ከዛሬ ጀምሮ ከጌታ የሚከለክልህ የለም።